ወቅት ላይ ነን። ብርሃን ባቀፈው ወርሃ መስከረም ደመናው ሲሰግር፣ ጭጋጉ ሲገፈፍ፣ ጎርፍ የምድርን ገላ ሲያጸዳ፣ አበቦች ሲፈነዱ፣ ምንጮቹ ኩልል ብለው ሲፈሱ፣ ሰውም ምድሩም ጻዳ ሲለብስ መስከረም ወርህ ላይ መድረሳችን በእርግጥም ይታወቃል። መስከረም በባተ በ17ኛው ቀን ይከበራል። የመስቀሉ መገኘት ይታሰባል። በባህል ደግሞ በዓሉ ደመራ እየተባለ ይጠራል። ህዋው ብርሃን ተሸልሞ፣ ምድሩ በአደይ ተንቆጥቁጦ፣ ሰውም በጻዳ ልብስ አጊጦ ይታያል። ለሕይወት ተስፋ ይሰበካል። በምግቡም አዲስ ጣዕም ይናፈቃል። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ይባላል። ወገግ ፈገግ ፈካ ነቃ በራ ጠራ እያለች መስከረም ስታዘግም ምኞቷን በጉያዋ ሸክፋ ነው። የመስቀሉ ፍካሬ ማጠንጠኛው የሰላም ትዕምርት መሆኑ ላይ ነው። በየአካባቢው የተለያዩ ቃል ግጥሞች በከበራው አውድ ላይ ይቀርባሉ። በዓሉ ሕዝባዊ በመሆኑ ቃል ግጥሞችም በሕዝቡ ይወርዳሉ። የመስቀል ደመራ በዓል በኢትዮጵያ የቤተ መንግስትም የቤተ ክህነትም በዓል ሆኖ የቆየ ነበር። ነገስታቱ አዋጅ አስነግረው ግብር አብልተው ቸርነታቸውን ያሳዩበት ነበር ብለው ሀብተ ማርያም ወርቅነህ ጽፈዋል። ሕዝቡ ባለቤትነት ሲሰማው የቃል ግጥሞችን እያወረደ ሄደ። የአብነት ተማሪዎች ይመራረጡና ሻሻቸውን ጠምጥመው ከበሮና ጽናጽል መቋሚያና መስቀላቸውን ይዘው ተሰይነነ ዘወንጌለ ቃለ ህቡረ ተመርጉዘነ መስቀለ ይላሉ። በምሽቱ በየቤቱ እየዞሩ የወንጌል ቃል ተጫምተን በአንድነት መስቀሉን ተመርኩዘን መጣን ማለታቸው ነው።
እንደምን ሰነበቱ በእንተናል ባመቱ እንደምን ሰነበቱ።
ታው ሕዝብ እንደ ቡሄ ሁሉ ሆ ብሎ ይጀምራል። ከወደ ሰሜን ባለው የባህል ልምድ መሰረቱን አድርጎ በተለይ በሰሜን ጎንደር አካባቢ ያሉ እረኞች ሆያ ሆዬ ሆዬ፣ አመታ ኩሸዬ ሆዬ፣ መስቀል ሆዬ ሆዬ፣ መስቀል ጠባ ዛሬ በአማራ በትግሬ ሆያ ሆዬ ሆዬ ይላሉ። በቦታው ተገኝተው የጻፉት ካህሳይ ገብረ እግዚአብሔር። በዋዜማው ሳይሆን በዕለቱ ደመራው ሲለኮስ የየቤቱ አባወራዎች ችቦአቸውን ይዘው የቤታቸውን ምሰሶ፣ ማጀቱን፣ ጎተራውን፣ በረቱን በችቦ እየተረኮሱ መልካም ምኞትን በረከትን ይለምናሉ። ከክዋኔው እኩል የቃል ግጥም ያወርዳሉ። አረሬ አረሬ መስቀል ጠባ ዛሬ በሸዋ በትግሬ እያሉ አንድሮ ጉባ አንድሮ ጉባ ጠላት እንደዚህ ይወጋ፣ አረሬ አረሬ መስቀል በራ ዛሬ፣ የጎመን ቶፋ ውጣ፣ የገንፎ ቶፋ ግባ፣ ትኋን ውጣ ቁንጫ ግባ፣ በብርሃን ገዳይ በመስቀል ገዳይ። አሁን መንፈሳቸው ረፍት ያገኛል። የተረኮሱበትን ችቦ ያስቀምጣሉ። መላው ቤተሰቡ ዓመት ከዓመት ያድርሰን አይለየን እያሉ ወደ ማዕከላዊ የከበራ ስፍራ በችቦ ብርሃን ጨለማውን እየገፈፉ ይሄዳሉ። ካህናትና የሀገር ሽማግሌዎችም ደመራውን ሶስት ጊዜ ይዞሩታል። እዮሃ አበባዬ መስከረም ጠባዬ፣ አትኩራ ገብስ ጎመን ባወጣው ነፍስ እያሉ ከበራውን ይተልማሉ። ዋናው ትዕምርትም ያለው እዚህ ጋ ነው። በደመራው አወዳደቅ ላይ ወደ ምስራቅ ከወደቀ ብሩህ ዘመን ይመጣል ተብሎ ይታመናል። ወደ ምዕራብ ከወደቀ ደግሞ የመከራ ዘመን ሊመጣ እንደሚችልም ይታሰባል። በፍህሙ እሸት አዝመራ ይጠበሳል። እሳቱ ጠፍቶ አመዱ ሲቀር ነደው የተራረፉትን እንጨቶች ቤታቸው ማገር ላይ ለበረከት የሚጨምሩ አሉ። አመዱን ተሻምተው ለበረትና ጋጣ እንደ መድኃኒት ይገለገሉባቸዋል። የቃል ግጥሙን በክዋኔዎች መነሻ ተደርጎ ነው የሚወርደው። ኦሮሚያ ክልል ምስራቅ ወለጋ አካባቢ እዮሃ አበባዬ አበቦች አበቡ ብራም ደረሰልን ጊዜው የኛ ሆነልን፣ የመስቀሉንም በዓል ቸር ዕድል ያለው ነው የሚያየው ይባላል። በጉራጌዎች ዘንድ ደግሞ ልዩ የባህል ትርጉም ይዞ ቆይቷል። ከመስከረም 12 እስከ መስከረም 24 ድረስ ይዘልቃል። በእያንዳንዱ ቀን ጥልቅና በትርጉም የሚፈተት ክዋኔ አለ። መስከረም 16 ቀን ምግይር ወይም ደግሞ ደመራ ነው። መስከረም 17ን ደግሞ ንቅባር ወይም ትልቁ ይሉታል። ወርሃ መስቀል የጋብቻ ጊዜ መሆኑንም ጉራጌዎች በዘፈናቸው ያመላክታሉ። መስቀል ሲመጣ ደስ ይለኛል፣ ፋሲካ ሲመጣ ደስ ይለኛል፣ ስጋ ለመብላት ጨዋታ ለመጫወት፣ ለጋብቻ ያልደረሰች ልጅ ደስ ደስ ይላታል፣ የምታገባው ልጅ ደግሞ ልቧ ደንገጥ ይላል እያሉ ይዘፍናሉ። አስገራሚና ከፍልስፍና ባህር ተነክሮ የወጣ የሚመስለውን ግጥማቸውን አንድ በትርጉም መልሰን እንይ። ክረምትና በጋ ተጣሉ፣ ሁለቱም የትግል ችቦ አቀጣጠሉ። አስታራቂ ዳኛ መጣ፣ ክረምት ወህኒ ገባ፣ በጋ ነፃ ወጣ። መስቀል መንፈሳዊ ጠገጉ እንዳለ ሆኖ ባህላዊ ፍካሬውም አንድነትን የሚሰብክ፣ ብርሃን የሚተልም ነው። ለአብነት ብለን ያነሳናቸው ስንኞቹም ባህላዊ ፋይዳ ለመትከል ያለሙ ይመስላሉ።